አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲያ ዩቲዩብ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ጤንነት ይባል እንዴት ይዟችኋል? ስራ እንዴት ነው? ሁሉ ሰላም ከኔ ጋር አልሐምዱሊላህ። ዛሬ ቤት እያጸዳሁ ነው። ቤቱ ማለት ነው። ይሄ በሳምንት አንድ ቀን ማጸዳው ግን ወይ የተጸዳበት አይመስልም ማለት ነው። ቆሻሻው አይ አረብ ሰራተኛ እንዲያደረቀ መቼ መቼ ይሁን እንትን የሚሉት እና እንዴት ናችሁ? ከኔ ጋር አልሐምዱሊላህ። አሁን የዛ ሳምንት የተጸዳ አይመስልም ወላሂ። በሳምንት አንዴ ነው የማጸዳውና እንዴት ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ። ስራ፣ ጤንነት፣ ኢባዳ እንዴት ይዟችኋል? ሀገራችንን አላህ ሰላም ያርግልን። ወላሂ እኔ ዛሬ social media ባልጠቀም ብዬ ባላይ ብዬ ተመኘሁ ማለት ነው። በቃ በወሎ ላይ የሚሰቃዩት በቃ ምን ልበላችሁ የሰው ዘር በሙሉ ሲሰቃዩ ማየት ወላሂ በጣም ነው እንትን ያለኝ ማለት ነው። እኛ ከዱአ ውጭ ሌላ ምንም የምናደርገው ነገር የለንም። ዱአ ብቻ ነው እንጂ ማለት ነው። ከዱአ በስተቀር እኛ ምንም ማድረግ አንችልም ማለት ነው። ግን ከሰው ካይሆን ፍትህ የምንጠይቀው ካላህ ነው። ምክንያቱም ሰውማ አየነው እኮ እያደር ይቀዘቅዛል እያደር ይበርዳል ስንል ያው ነው ሆኖ የምናገኘው ማለት ነው። ስለዚህ አላህ ፍትህ ያስፍንልን ለሚሰቃዩት ለእናቶች። ወላሂ እኔ ከምንም በላይ ነው እንትን ያለኝ ማለት ነው የሚከፋኝ። Social media ባየሁ ቁጥር እከሌ ሞተች በዚህ ክልል እንደዚህ ነው አውዙ ቢላህ። እና በያለንበት ዱአ እናርግ። ዱአ ነው ለሰው ልጅ እንትን የሚለው ከሰው ልክ ዱአ ነው። ዱአ እናድርግ ማለት ነው በየሃይማኖታችን በቃ። ምክንያቱም አሁኑ ጊዜ ኢትዮጵያ ትፍረስ እንደዚህ ትፍረስ እያን ቲክቶክ ላይ እየወጣን ተምንንጣጣ በየሃይማኖታችን ዱአ ጸሎት ብናረግ ነው። አሁን በአሁኑ ሰዓት ኢትዮጵያ ይሄ ያሸንፍ ይሄ እንትን ይበል ካይሆን የሚያስፈልጋት ዱአና ጸሎት ነው የሚያስፈልጋት። በዚህ በቲክቶክ ላይ እየወጡ አፋቸውን የሚነዝሩት እዛ ለማያውቀው ምንም ለማያውቀው ምስኪን፣ ምንም ለማያውቀው ምስኪን ሰበብ የምንሆነው እኛ ራሳችንን በስደት ላይ ያለ ነው። ምክንያቱም የመጣንበትን አላማ ምንም የምናውቅ አይመስለኝም ማለት ነው። ስንወጣ ከሀገራችን ኩርቱ ፌስታል ይዘን የወጣ ነው። ግን እዚህ አረብ ሀገር ላይ መተን ስንመጣ ሀገራችን ስንወጣ ቤተሰብ ለመቀየር፣ ራሳችን ለመቀየር፣ ለምንወልዳቸው ልጆች ለማስተካከል ነው የምንወጣው። እኔ የማውቀው እንደዛ ነው። ግን ከዚህ መተን አንድ አመት 2 አመት የመጣንበትን እኮ እዳችንን እስካንከፍል ቲክቶክ ላይ ወጥተን አንቺ እንደዚህ ነሽ፣ አንቺ እንደዚህ ነህ፣ አንተ እንትን ነህ ላላህ ብላችሁ እንደዚህ አትበሉ። ምክንያቱም እዚህ ቲክቶክ ላይ አፋችሁን በምትለቁት እዛ ምንም የማያውቀው የዋህ ነው የሚገድለው። እስቲ ገጠር ቦታ ሂዱ። እስቲ ገጠር ቦታ ያላላችሁ ቤተሰቦቻችሁ ደውላችሁ ፖለቲካ ምንድን ነው ብላችሁ ጠይቋቸው። ወይም መንግስታችሁ ማን ነው ብላችሁ ጠይቃችሁ፣ ማንም የሚያውቅ ሰው የለም። ዘር ምንድን ነው ብላችሁ ጠይቃቸው፣ ጤፍና ስንዴ ነው ብሎ የሚመልሱላችሁ። ምክንያቱም የገጠር ማህበረሰብ እንደኛ አይደለም የሚያስበው። እንደኛ እዚህ ሩዝ በልተን እንደጠገብ ነው አይደለም። ምክንያቱም የወጣንበትን አላማ እናስታውስ። የወጣንበት ሀገራችን ስንወጣ ቸግሮን ችግራችን ልንቀርፍ ነው እንጂ እዚህ ቲክቶክ ላይ ወጥተን አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ። እንዴ ነቢያችን ሰለላሁ ዐለይሂ ወሰለም እኮ ዘረኝነት ጥንብ ነው ብለውታል እኮ። እንዴ ለምንድን ነው ግን? ኧረ ተው፣ ሰው አታጋሉ። ተው ተው። ከቻላችሁ ዱአ አርጉ፣ ካልቻላችሁ ጸሎት አርጉ፣ ካልቻላችሁ ዝም በሉ። ሌላ ነገር ስበኩ፣ ስለ ፍቅር ስበኩ፣ ስለ ፍቅር እንስበክ፣ ስለ አንድነት እንስበክ። ወላሂ እኔ እንዲሁ ቲክቶክን ያመጣ ሰው፣ ቲክቶክ ብሎ የከፈተ ሰው ወላሂ ነብሱ አይማርም።
በዩቲዩብ እኮ ከስንት አንድ ነው የሚሳደቡት እንጂ እንደ ቲክቶክ ያስጠላኝ ነገር የለም። እንደ ቲክቶክ እንትን ያለ የለም። ሁሉም የሚያወራው ስለ ዘር ስለምን፣ አንቺ ማነሽ፣ አንተ ማነህ? ስትሞት እኮ ዘርህ ማን ነው እኮ አይደለም ብለህ የምትጠይቀው ወይም የምትጠይቂው። ስትሞች እኮ ምን አይነት ስራ ነው የምሰራሽው? ምን አይነት ኸይር ስራ ነው የሰራሽው? ምንድን ነው ላኬራሽ ያዘጋጀሽው ብለሽ እኮ ነው የምትጠየቁት ወይም የምትጠየቀው። ፎቶ እንደዚህ እየለጠፋችሁ አንቺ ግብነሽ አንቺ እንደሽ ኧረ አትሳደቡ። በተለይ አንድ ልጅ ያለ እኔ ስሙን መጥራት አልፈልግም። ቲክቶክ ላይ ፎቶ እንደዚህ እየለጠፈ ነው የሚሳደበው። አንቺ እንደዚህ ነሽ፣ አረ እንዲሁ አትሳደቡ። አንተ የእሷን እናት የተሳደብኩ መስሎህ ነው እንጂ ተሳስተሃል ወይም ተሳስተሻል። የእሷን እናት ትሳደቡ ወይም የእሱን እናት ትሳደቡ። የተሳደቡ ግን የገዛ እናትህን ወይም የገዛ እህትህን ወይም የገዛ ሚስትህን ነው የምትሳደቡ። ምክንያቱም የመጣኸው ወይም የመጣሽው ከሴት ነዋ፣ ከወንድ አይደለም የመጣኸው። ወይም አንተ በራስ አይደለም የመጣኸው። አንተ የእሷን እናት ትሳደብ ተሳስተህ ከሆነ የገዛ እናትህን ነው የምትሳደቡ። የገዛ እናታችሁን ነው የምትሳደቡት። እንዴ ቆይ ትትሳደቡ አድራችሁ ትትሳደቡ አምሽታችሁ ተኝታችሁ ለመነሳታችሁ ዋስትና አላችሁ? የላችሁም። ዋስትና አላችሁ? እስቲ ዋስትና አለን በሉ። ተኝታችሁ ለመነሳት ዛሬ ስትሳደቡ ውላችሁ ስትባሉ ውላችሁ መሽቶ ተኝታችሁ ለነገው የመነሻ ዋስትና አላችሁ? የላችሁም። ምክንያቱም በዛው ትትሳደብ በዋልክበት አፍህ ሸሃዲያን ታትይዝ እዛ ውስጥ ብትሞት ወደማትመለስበት ዓለም ወይም ወደማትመለሽበት ዓለም ብትሄጂ ምንድነው ዋስትናሽ? ምንም የላችሁም። እባካችሁ አንድነትን ስበኩ። እባካችሁ ለሀገራችሁ ጸሎትና ዱአ አድርጉ። አትሳደቡ። አውዙ ቢላ ምንድን ነው ስድብ? ስድብ እኮ ሀብት አይሆንም። ስድብ እኮ ምንም የሚሰራው ነገር የለም። እና አትሳደቡ። ከቻላችሁ ዱአ አርጉ፣ ጸሎት አርጉ። ካልቻላችሁ ደግሞ ዝም በሉ። ዝምታ እኮ ወርቅ ነው ይላል የሀገሬ ሰው። ዝም ያላለ ሰው እኮ ስትሞቱ ምንድነው ስሞት ምንድነው ይዤው የምሄደው ለዛኛው ቤቴ ብላችሁ እሰቡ።